ሎዶቅያ ደግሞ በጣም ሀብታም ነኝ፣ ምንም አያስፈልገኝም ብላ የምታስብ ቤተ ክርስቲያን ናት። ጌታ ኢየሱስ ደግሞ ሲያያቸው እኔ ግን ሳያችሁ ራቁታችሁን ናችሁ፣ በጣም ድሆች ናችሁ፣ በጣም ጎስቋሎች ናችሁ ይላቸዋል። እኛን ዛሬ ሲያየን እንዴት ይሆን የሚያየን? እንዴት ሰነበታችሁ? ጌታ የተመሰገነ ይሁን። እግዚአብሔር ስለረዳን እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን። ይሄ ፕሮግራም በዚህ መልክ ተዘጋጅቶ ሁላችንም በሰላምና በጤና ለዚህ መድረስ መቻላችን፣ በሰላም ከያለንበት ተሰብስበን እዚህ መግባታችን የእግዚአብሔር እርዳታ ነው። ጌታ የተመሰገነ ይሁን። ቅድም ሮቢ መግቢያውን expose አድርጓል። እሱ ብዙ ቦታዎች ላይ ወስዶናል። ብዙ አይነት አውሬዎች፣ ፈረሶች ምናምን ሲነግረን ነበር እና በአብዛኛው ሰማይ ላይ፣ ትንሽ ትንሽ ምድር ላይ፣ በአብዛኛው ግን ሰማይ ላይ ነው ሮቢ ወሰደን። የኔ በጣም ምድር ላይ ነው። ስለዚህ አውሬ የለበትም። የሆነ የሆነ ቀውጢ ነገር ምናምን የለውም። የኔ ምድር ላይ ነው። ምዕራፍ 2ና 3ን ነው አብረን የምናየው። ሰባቱ አብያተ ክርስቲያናት የሚል ርዕስ ሰጥቼዋለሁ። እንደገና ብንጸልይ ችግር ያለው አይመስለኝም። አጭር ጸሎት አድርገን እንደገና እንግባ ወደ session ኑ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ይሄ መልካም እድል ስለተሰጠን እናመሰግንሃለን። ስለ ራሳችን ማየት ያለብንን እንድናይ አይኖቻችንን እንድትከፍት፣ ጆሮቻችንን እንድትከፍት፣ አይምሯችንን እንድትከፍት እንጸልያለን። ራሳችንን ብቻ ሳይሆን አንተንም ማየት እንድንችል እንድትረዳን እንጸልያለን። በክርስቶስ ኢየሱስ ስም አሜን። አጠገባችን ያሉት መስኮቶች ቢከፈቱ ጥሩ ነው። ደብረ ዘይት ይሞቃል። ብዙ ቁጭ ስለምንል እንዳይደክማችሁ ብዙዎቹ ተከፍተዋል። ያልተከፈቱት ቢከፈቱ ጥሩ ይመስለኛል። የመጀመሪያው ሐሳብ መግቢያ ነው። እንዳልኩት የኔ ክፍል ቸርቾቹ ስላሉበት ተጨባጭ ሁኔታ ነው የሚያተኩረው እና ከዛ ውስጥ እኛ ምን እንማራለን የሚለውን ነው። መገመት እንደምትችሉት ለሰባቱ የተጻፈውን ክፍል በጣም detailed ነው። በ45 ደቂቃ ልጨርሰው አልችልም። እያንዳንዱ church ላይ እንኳን ብንነጋገር እያንዳንዱ church ራሱ 45 ደቂቃ ይፈልጋል። ስለዚህ የኔ እንደ ዳሰሳ ነው የሚሆነው። ዳሰሳ ነው፣ survey ነው። አንዳንድ detail ኦች ውስጥ ገባለው፣ አንዳንዶቹ detail ኦች ውስጥ አልገባም ጊዜው ስለማይበቃን። ግን ምዕራፍ 1 ቁጥር 1 ላይ ቶሎ ይሆን ዘንድ የሚገባውን የሚል ቃል አለ። ምዕራፍ 1 ቁጥር 1 ላይ ቅድም ሮቢ ሲያነብ ልብ ብላችሁ ከሆነ ቶሎ ይሆን ዘንድ የሚገባውን ነው ያሳየው አንዱ። ከዛ ደግሞ ምዕራፍ 1 ቁጥር 19 ላይ አሁን ያለውን ከዚህም በኋላ ይሆን ዘንድ ያለውን ይላል። እኔ እንደተረዳሁት በዚህ መጽሐፍ አጻጻፍ ቶሎ ይሆን ዘንድ ያለውን አሁን ያለውን ሲባል ምዕራፍ 2 እና 3 ላይ ለሰባቱ ቸርቾች የተነገረውን ለነሱ ያኔ present ነበር አይደል? ለኛ አሁን past ነው። ለነሱ ግን ደብዳቤው ሲደርሳቸው present reality ያቸውን ነው የሚያወራው ለነሱ። ስለዚህ ቶሎና አሁን የሚለው ለነሱ present ነው ያኔ። ስለዚህ present reality ያቸውን ነው የሚያወራው። ግን ሌላም ክፍል አለው። 1:19 ላይ አሁን ያለውን ከዚህም በኋላ ይሆን ዘንድ ያለውን ይላል። ለነሱ ከዚህ በኋላ የተባለው ከምዕራፍ 4 ጀምሮ ያለው ሐሳብ ነው። ከምዕራፍ 4 በኋላ ያለው ሐሳብ ያኔ ደብዳቤው ሲደርሳቸው ለነሱ future ነው። ከምዕራፍ 4 በኋላ ያለው ለነሱ future ኣቸው ነበር ያኔ። ምዕራፍ 2 እና 3 ላይ ግን ጌታ ኢየሱስ የሚናገራቸው ነገር ለነሱ ያኔ present ኣቸው ነው። ስለዚህ እኔ ለነሱ present ነው፣ ለኛ past ነው የሚመስለው። ግን እነሱ present reality ላይ የተጻፈው ነገር አሁን እኛ ካለንበት present reality ም ጋር ይገናኛል፣ application አለው። ስለዚህ እሱ application ኣችን ይሆናል ማለት ነው። ዮሐንስ በዚህ ለሰባቱ አብያተ ክርስቲያናት እንደተጻፈ ደብዳቤ በሚታይ መጽሐፍ ውስጥ ደብዳቤም ነው ብሎናል ሮቢ። ከምዕራፍ 1 ከ1 እስከ 2 ላይ እንደገለጸው ለእግዚአብሔር አገልጋዮች ሊያሳይ የሚገባውን ነገር እንዲያይ ተደርጓል። ላየው ነገር ምስክር ሆኗል። እንደ ታማኝ ምስክርም በጽናት እሱ ማለት ነው ምስክርነቱን ፈጽሞ ወደ እረፍት ገብቷል ዮሐንስ። ለዚህም ነው የኮንፈረንሱ መሪ ቃል እናያለን፣ እንመሰክራለን፣ እንጸናለን። የዓመቱ መሪ ሐሳባችን ደግሞ የመንግስቱ ታማኝ ምስክሮች የሆነው ማለት ነው። ከዚህ ቀደም ሮቢ define እንዳደረገው ምስክር ማለት በአታላይ ዓለም መካከል የተረዳውንና የተለማመደውን የእግዚአብሔር እውነት ለመኖርና ለመናገር እስከ ሞት ድረስ የወሰነ ሰው ማለት ነው ምስክር። አሁንም መግቢያው ውስጥ ወደ ሰባቱ አብያተ ክርስቲያናት ስናልፍ ዮሐንስ የሚጽፍበት ዘመን ከ85 እስከ 96 ዓመተ ምህረት አካባቢ ነው። ከሐዋርያት በዚህ ጊዜ በሕይወት ያለው እሱ ብቻ ነው። የሚጽፍበት አካባቢ ሜዲተራኒያን ባህር ዙሪያ Asia Minor ወይንም ትንሹ እስያ ተብሎ የሚጠራውን ክፍል ነው የሚያጠቃልለው። ዛሬ ደቡብ ምዕራብ ቱርክ ማለት ነው። ቸርቾቹ የነበሩበት ቦታ በዛሬው አጠራር ደቡብ ምዕራብ ቱርክ ላይ ነው ሰባቱም የነበሩት። እና የከተሞቹ አቀማመጥ ክብ ሰርተው ነው የተቀመጡት። ሰባቱንም ከተሞች ጋር ለመሄድ የሚያስችል ቀለበት መንገድ ነበር። ልክ ደብዳቤው ላይ ምዕራፍ 2 እና 3 ላይ ባለው order ከኤፌሶን ጀምራችሁ እስከ ሎዶቅያ እዛ መንገድ ላይ በክብ መንገዱ ላይ እንዲህ ብትሄዱ ታዳርሷቸዋላችሁ። የተወሰነ ቀናት ፈጅቶ ማለት ነው። ወይም በዛ ዘመን አንድ ፖስተኛ ሰው ፖስታ በእግሩ እየዞረ የሚያደርስ ሰው ከኤፌሶን ጀምሮ ቀለበት መንገዱን ተጠቅሞ ሎዶቅያ ይደርሳል በቀናት ውስጥ ማለት ነው። ስለዚህ አቀማመጣቸው እንደዚህ በክብ ነው። እና ከመታሰሩ በፊት ሁሉም በሐዋርያው ዮሐንስ የተገለገሉ ቤተክርስቲያኖች ናቸው። ያውቃቸዋል። እሱንም በደንብ የሚያውቁ ናቸው። ስለዚህ እንደምናየው ደብዳቤ ተጽፎላቸዋል። ከጌታ ኢየሱስ ነው የተጻፈው ደብዳቤው። እና በተለይ ምዕራፍ 2 እና 3ን ስናይ በዚያን ጊዜ አብያተ ክርስቲያናቱ ስለነበሩበት ተጨባጭ መጥፎም ጥሩም ሁኔታ ተጽፎላቸዋል። ማስተካከል ስላለባቸው ነገር ተጽፎላቸዋል። ባያስተካክሉ ስለሚደርሱበት ስለሚገቡበት ችግር ተጽፎላቸዋል። አስተካክለው ድል ከነሱ ደግሞ ስለሚደረግላቸው ነገር ተጽፎላቸዋል። አንዱ የዚህ ኮንፈረንስ መሪ ቃል እናያለን የሚል ነው። በዚህ ደብዳቤ ጌታ ኢየሱስ ለቸርቾቹ እሱ የሚያየውን ነው ሊያሳያቸው የሞከረው። ልድገመው። እሱ ስለነሱ ቅድም ሮቢ ስለ ዓለም ሁኔታ፣ በወቅቱ ስለነበረው ዓለም ሁኔታ፣ በወቅቱ ስለነበረው ፖለቲካ ሁኔታ ምናምን ከምዕራፍ 4 በኋላ ነው ማሳየት የሚጀምረው በአብዛኛው። ምዕራፍ 2ና 3 ግን ቸርቾቹ ራሳቸው አሁን ስላሉበት ሁኔታ ጌታ ኢየሱስ ሲያያቸው በሱ እይታ እንዴት እንደሚታዩ የሚያሳይበት ነው ለነሱ። እና እዚህ ውስጥ የምናያቸው ተቃራኒ ነገሮች አሉ። እሱ ስለ እናንተ የማየው ብሎ የሚነግራቸው እነሱ ስለ ራሳቸው ከሚያዩት ጋር ተቃራኒ ነው በአብዛኛው። ለምሳሌ የሰምርኔስ ቤተክርስቲያን፣ ሁለተኛው ደብዳቤ የደረሳ ቤተክርስቲያን ማለት ነው፣ ድሃ ነኝ ብላ ነው ራሷን የምታስበው economically። ጌታ ኢየሱስ ግን እኔ ሳይሽ ግን ሀብታም ነሽ ይላታል። ስለዚህ ጌታ ኢየሱስ ድህነትና ሀብትን ኪሳችን ውስጥ ባለው ገንዘብ ነው ወይ የሚመዝነው? ለምሳሌ ለሎዶቅያ ቤተክርስቲያን ደግሞ ሎዶቅያ ደግሞ በጣም ሀብታም ነኝ ምንም አያስፈልገኝም ብላ የምታስብ ቤተክርስቲያን ናት። ጌታ ኢየሱስ ደግሞ ሲያያቸው እኔ ግን ሳያችሁ ራቁታችሁን ናችሁ፣ በጣም ድሆች ናችሁ፣ በጣም ጎስቋሎች ናችሁ ይላቸዋል። ለእኛ ትልቁ ጥያቄ እኛን ዛሬ ሲያየን እንዴት ይሆን የሚያየን? እኔ ጥያቄ እሱ ነው፣ ስለ ራሴ። እኛን ዛሬ ሲያየን እንዴት ይሆን የሚያየን? እና በዚህ ሳምንት የሰበሰበን ምን ሊያሳየን ይሆን? በዋናነትና በመጀመሪያ ስለ ራሳችን በተለይ ምን ሊያሳየን ይሆን የሚል ነው ጥያቄ እኔ ያለኝ። ወደ ደብዳቤዎቹ ይዘት እንግባ። ምዕራፍ 2ና 3ን ላነበው ነው። አብረን ነው የምናነበው። አንዳንዶቻችሁ ሳትቆዩ አትቀሩም። እንደዚህ ብዙ passage ካነበባችሁ ብዙ ዘመን ሳይቆጠር አይቀርም። እንቆምና መጽሐፍ ቅዱስ የያዘ ከመጽሐፍ ቅዱሱ ቢያነብ እመርጣለሁ። የሞባይል መጽሐፍ ቅዱሶች ጥሩ ናቸው፣ ግን context አያሳዩም። ስለዚህ ብዙ አይመቹኝም። Context ምን እንደሆነ የማታውቁ ከሆነ ንስሐ ትገባላችሁ በኋላ፣ ወይም scripture engagement seminar ትገባላችሁ ማለት ነው። Context አያሳዩም mobile app ኦች የ Bible። ይሄ ግን context ያሳያል። ለምን? ምዕራፍ 2ን እያነበብኩ የተደጋገመውን ቃል እንዲህ እንኳን ባይ ምዕራፍ 3 ይታየኛል፣ 2 ይታየኛል። ስለዚህ አነበዋለሁ ምዕራፍ 2ና 3ን። ሲነበብም እግዚአብሔር ይናገራል። በነገራችን ላይ እኔ ሮቢ ምናምን ሳሪ ስንሰብክ ብቻ አይደለም፣ ሲነበብም እግዚአብሔር ይናገራል። ስለዚህ በደንብ ስሙ። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ።
ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማኅበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም። አብረን እናንብ። ሳነብ እዩት ክፍሉን። ቁጥር 12፣ በጴርጋሞንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንጢፓስ በነበረበት ዘመን እንኳን ሃይማኖቴን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበልዓምን ትምህርት የሚጠብቁ በዚያ ከእናንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። ልክ እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፏል። በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛውም ስራህ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያቺን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ ትላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ። በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትንም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ።
ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። በአባቴና በመላእክቱም ፊት ለስሙ መሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። በፊላዴልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። በርቱ። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እንቀመጣለን። ጌታ የተመሰገነ ይሁን። እንደዚህ ማንበብ ጥሩ ነው ለጤንነት። እንደዚህ አንብቡ እሺ። በብዛት ማንበብ ጥሩ ነው ለጤንነት፣ በጣም ይጠቅማል። የደብዳቤዎቹን ይዘት summarize አድርጌ ላቅርብ። አንደኛ የላኪው ማንነት፣ ማን ነው ላኪው? አንደኛው ሐሳብ መግቢያውን ቅድም ተናግሬያለሁ። ሁለተኛው ሐሳቤ የደብዳቤዎቹ ይዘት ነው። ሁለተኛው ስር አንደኛው የላኪው ማንነት። የላኪው ማንነት በምዕራፍ 1 ላይ በዝርዝር ተገልጿል። ምዕራፍ 2 እና 3 ላይ ግን በተወሰነ ደረጃ ከምዕራፍ 1 በተገለበጠ መልኩ ለየቤተ ክርስቲያኑ ሊያስተላልፍ ከፈለገው መልእክት አኳያ ላኪው ራሱን በተለያየ መልክ ይገልጻል። ለምሳሌ ለኤፌሶን በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው ብሎ ነው ራሱን ያስተዋወቀው እንጂ ደብዳቤውን ሲጀምር እኔ ኢየሱስ ነኝ ብሎ አልጀመረም። ስለዚህ ለኤፌሶን እንደዛ ነው። ምናልባት ምን ለማመልከት ሊሆን ይችላል? በመካከላቸው ስለሚመላለስ ስለ አብያተ ክርስቲያኑ ሁሉንም እንደሚያውቅ ያሳያል። መቅረዞቹ መካከል ነው የሚመላለሰው። ለሰምርኔስ ሞቶ የነበረው ሕያውም የሆነ ፊተኛውና መጨረሻው ብሎ ነው ራሱን ያስተዋወቀው። Note ኡ ቴሌግራም group ኣችሁ ላይ post ስለሚደረግ ሁሉንም ነገር ለመያዝ አትጨናነቁ። በአብዛኛው አዳምጡ፣ የምትጽፉት ልትጽፉ ትችላላችሁ። ለሰምርኔስ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻ ይላል። እኔ እንደምረዳው ሞትን ድል መንሳቱን ያሳያል የራሱ አገላለጽ። ለጴርጋሞን ከአፉ የሚወጣ በሁለት ወገን የተሳለ ስለታም ሰይፍ ያለው በአፉ ቃል እንደሚፈርድ ያሳያል። ለቲያጥሮን እንደ እሳት ነበልባል የሆኑ ዓይኖች፣ የጋለ ናስ የሚመስሉ እግሮች ያሉት፣ እሳቱና ነሐሱ ፈራጅነቱን ሊፈርድ ወደ ቤተ ክርስቲያኗ መምጣቱን ያሳያል። ለሰርዴስ ሰባቱ መናፍስትና ሰባቱ ከዋክብት ያሉት፣ ሰባቱ መናፍስት የመንፈስ ቅዱስን በሙላት መገኘት ሁሉን አዋቂነቱን ያሳያል። ለፊላዴልፊያ የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ ቅዱስና እውነተኛ። የዳዊት መክፈቻ በእግዚአብሔር ቤት ላይ የሚሰጥን ስልጣን ያሳያል። ለሎዶቅያ አሜን የሆነው እውነተኛው ምስክር በፍጥረት መጀመሪያ የነበረው እንደ እውነተኛ ምስክር ያየውንና የሰማውን እውነተኛ ሆኖ እንደሚናገር ያሳያል። ሁለተኛው አብያተ ክርስቲያኑ ስላሉበት ሁኔታ አውቃለሁ እያለ የሚናገራቸው ነገሮች አሉ። ለሁሉም አውቃለሁ ማወቁ አይገርምም። ለምን? የት ነው ሲመላለስ ያየ ነው? በመቅረዞቹ መካከል። ስለዚህ ማወቁ ይገርማል እንዴ? አይገርምም። እዛ እነሱ መሃል ነው ያለው። ምን ምን አውቃለሁ ብሏል። የሁሉንም summarize አድርጌ ላስታውሳችሁ እንደገና። ስራህን፣ ድካምህን፣ ትዕግስትህን፣ ጽናትህን፣ መከራህን፣ ድህነትህን፣ የተሰደብከውን ስድብ፣ ያለህበትን መንፈሳዊ ውጊያ፣ እምነትህን፣ ስሜን አለመካድህን፣ ፍቅርህን፣ አገልግሎትህን፣ ግን ደግሞ መሞትህንም ያላት church አለች። ሞታችኋል፣ መሞትህንም አውቃለሁ። ፍጹም ያልሆነ ስራህን፣ የትዕግስቴን ቃል መጠበቅህን፣ ኃይልህ ትንሽ ቢሆንም ቃሌን መጠበቅህን፣ በራድ ወይም ትኩስ ሳትሆን ለብ ያልክ መሆንህን፣ እነዚህን ሁሉ ምን አደርጋለሁ? አውቃለሁ። ሶስተኛ፣ ከሰባቱ ውስጥ ለአራቱ እንደ ዋና ችግር የተነሱ ጉዳዮች አሉ። ከሰባቱ ውስጥ ለአራቱ፣ ለኤፌሶን የቀደመውን ፍቅርህን ትተሃል። ለጴርጋሞንና ለቲያጥሮን ተመሳሳይ ነው ችግራቸው። የሚያሰናክሉና ሕይወትን የሚያበላሹ የሐሰት ትምህርቶችን እና አስተማሪዎቹን በቤተ ክርስቲያን ውስጥ ችላ ብሎ ማየት። Church ቁጭ ብለው ሲያስተምሩ ማለት ነው። እንዲህ አይነት አስተማሪዎች እነዚህን የሐሰት ትምህርቶች በሁለት መንገድ ገልጿቸዋል ዮሐንስ። ጴርጋሞን ውስጥ ያለውን የሐሰት ትምህርት የበለዓም ትምህርት ብሎታል። በተመሳሳይ የኒቆላውያን ትምህርት ብሎታል። ቲያጥሮን ውስጥ ግን በተጨማሪ ኤልዛቤል የምትባል ተብላ በምሳሌ የተጠቀሰች እንዲሁ አይነት ትምህርት የምታስተምር ሴት አለች ተብሏል። ስለዚህ በጣም በሐሰት ትምህርት ሕይወታቸው እንደተበላሸ ነው የምናየው ጴርጋሞንና ቲያጥሮንን።